ላይ መመታቱን ነው እየሰማ ነው።
ግን ደግሞ ሲያሳውቁ የሚመለከተው አካል የሚያውቀው ጉዳይ ስለመሆኑ ተረድተናል።
የኢትዮጵያ የአየር ኃይል አውሮፕላን የሆነ ሲከተለው ተመልክተናል።
ከመከላከያ ጎን እንዲሰለፉ
አካባቢዎች ላይ ከፍተኛ የተኩስ ድምጽ እየተሰማ እንዳደረ፣
እርስ በርሳቸው የሚጋጩ የመረጃ ስርጭቶችን ደግሞ አስተውለናል።
ፕላኑ ተመቶ ወደቀ የተባለው አውሮፕላን ጉዳይ አወዛጋቢ ነበር። ወደ መጨረሻ
ጤና ይስጥልኝ የተከበራችሁ የኢትዮ ኒውስ ተከታታዮቻችን፣ ነጻ አንደበት የመረጃ ሰዓታችን ሆይ ጀመረ። ለዚህ መርሃ ግብር የመረጥናቸውን አዳዲስ መረጃዎች ወደ እናንተ ለማድረስ በለጠ ካሳና በላይ ማናየ ከቀረጻና ቅንብር ባለሙያው መለስ አድማሴ ጋር ተገኝተናል። እናንተም ዝግጅታችን እስከ ፍጻሜው አብራችሁን በመቆየት እንድትከታተሉ እየጠየቅን፣ በዚሁም የኢትዮ ኒውስ ዩቲዩብ ቻናልን ለማገዝ ለምትፈልጉ በተለያዩ አማራጮች ስቲከሮችን በመግዛትና Super Thanks አባል በመሆን ድጋፍ ማድረግ የምትችሉ መሆኑን ለመግለጽ እንወዳለን። በቀጥታ አሁን ወደ መረጃዎቻችን እናልፋለን። በለጠ ሰላም፣ ዛሬ እንግዲህ እንደ አዲስ ከ5 ወራት በኋላ እንደ አዲስ ጦርነት ተጀመረ ከተባለ ጊዜ ሁለተኛ ቀን ነው። ዛሬ አዳዲስ መረጃዎች እየወጡ ነው፣ ከግንባርም ከሌሎች አካባቢዎችም፣ በተለይ ደግሞ ኦፊሴላዊ የሆኑ መረጃዎችንም እንደዚሁ እየተመለከትን ነው። ምንድን ነው ያለው አጠቃላይ መረጃ የሚለውን ጠቅለል አድርገን ለተመልካቾቻችን እናድርስ። እስኪ መረጃዎችን ማቅረብ ጀምር።
ጥሩ በላይ፣ እንግዲህ የመንግስት ባለስልጣናት ጨምሮ የሰጧቸው መግለጫዎች አሉ። ሌሎችም እኛም የደረሱ መረጃዎች አሉ። ይህንን መሰረት አድርገን እንግዲህ ያው ለሚዲያ የሚሆኑትን ያክል ነው የምናቀርበው። ህወሓት ትላንትና ረፋዱ ከጠዋቱ 11 ሰዓት ከማለዳው ማለት ነው፣ ከማለዳው 11 ሰዓት ጀምሮ ጦርነት ከፍቶባቸዋል በተባሉት አካባቢዎች ይሄ ተኩለሽ፣ ዞብል፣ በዋጃ አካባቢዎች ላይ መመታቱን ነው እየሰማ ነው። በተለይ ደግሞ በዚያ ይከተላቸው የነበሩት መንገዶች ጭምር ናቸው ተመተውበታል የሚል መረጃ እየደረሰን፣ ከዚህ በመነሳት አሁን እየተከተለ ያለው የጦር ስልትም የ17ኛው ክፍለ ዘመን የጦር ስልት ነው እየተከተለ ያለው፣ አሁን ላለንበት ላይ አንደኛው ክፍለ ዘመን የማይመጥን ነው ብሏል ኤታማዦር ሹሙም። መሬት ላይም በሚቆጠሩ ቦታዎች ላይ ከፍተኛ ጉዳት ደርሶበታል የሚሉ መረጃዎችም አሉ። በላይ በተለይ ወታደራዊ፣ ሰብአዊና ቁሳዊ ኪሳራዎች ከወታደራዊ አንጻር እነዚህ ደርሰውበታል የሚሉ መረጃዎችም አሉን። ይህ እንግዲህ ትላንትና ጦርነቱ በተጀመረበት አካባቢ ነው ያለው። በተለይ ሶስቱ መስመሮች ላይ መንግስት ጦርነቱ በይፋ ተጀምሮባቸዋል ብሎ የገለጻቸው በዞብል፣ በተኩለሽ እነዚህ አካባቢዎች ላይ ወደ እነዚህ የሚያስመጡ መስመሮች ላይ የነበረው እንቅስቃሴ ትላንትና ተገቷል ብለዋል የመረጃ ምንጮቻችን። ዛሬ አዳሩን ግን በዞብል ወደ ራማ ባሉ አካባቢዎች ላይ ከፍተኛ የተኩስ ድምጽ እየተሰማ እንዳደረ የመረጃ ምንጮቻችን ጠቁመዋል። ያ ማለት ሌሊቱ ሁሉ የቀጠለ ጦርነት አለ ማለት ነው በላይ ትላንት ከተጀመረ ጀምሮ የሚላለን። ከዚህ ወደ ሌሎች መረጃዎቻችን እናልፋለን። በላይ እንግዲህ አንዱና ትልቁ መነጋገር የነበረው ጉዳይ ትላንትና ከየት ሀገር እንደተነሳ ያልታወቀ የጦር
ወደ እሱ ከመሄድ በፊት በለጠ፣ ምናልባት የጠቅሰው ስለነበር የኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላ የገለጿቸው ኦፊሴላዊ የሆኑ መረጃዎች አሉ። ሜጀር ጀነራል ተስፋዬ አያሌውም የገለጿቸው መረጃዎች አሉ። ለእኛ ከደረሱን መረጃዎች ባሻገር የደረሱትን አንዳንድ መረጃዎች በቦታም እና አላማቸው ምን እንደሆነም እንደዚሁ እየገለጹ ስለነበረ ምናልባት ቀጥሎ ባለው ታነሳቸው ካልሆነ በቀር አንዳንድ መረጃዎች
ይሄድባቸው እናንተ እመልሳለሁ።
የበረራውን በተመለከተም ያነሱት ስላለ አብረህ እንድታነሳው ነው። የፊልድ ማርሻል ብርሃኑ ጁላ ከሱዳን ተነሳ ወይም በሱዳን መስመር መጣ ስላሉት የበረራና ተመታ ስለተባለው አውሮፕላን አንቶኖቭ መሆኑንም ገልጸዋል። እና እሱ በጣም መሰረታዊ ነው። ግዙፍ የሚባል አውሮፕላን ነው እንደሚታወቀው አንቶኖቭ። ስለዚህ የጦር መሳሪያ ጭኗል ብለው ያስቡ እንደነበረ ነው የወጣ መረጃ የሚያመለክተው። እንግዲህ ማረጋገጫው ከኦፊሴላዊ ከነዚህ መረጃዎች ባሻገር ግን የተለያዩ እርስ በርሳቸው የሚጋጩ መረጃዎች እየወጡ ስለነበረ ያንን በተመለከተም ተመልካቾች ግንዛቤ እንዲወስዱ የራሳቸውን ማንሳት የምንፈልጋቸው ነገሮች አሉ። በኋላ ወደ አስተያየት ስንመጣ ልናነሳቸው እንችላለን። የሚዲያ ግንኙነቱና የመረጃ አሰጣጡ ለምን እንደዚህ የተራራቀ ሆነ የሚለውን በኋላ የምንመለስ ነው የሚሻለው። ወደ መረጃዎች ተመለስ በለጠ።
አዎ በላይ እንግዲህ ከዚህ በተለይ አሞራ ስፍራ፣ ረወር፣ ብጭሮ በር ምናምን ባሉት እና በድንጋይ ቀበሌ ወደ ራያ አካባቢ ባሉት ቦታዎች ላይ በተጠቀሰው ልክ ነው እንግዲህ በህወሓት ላይ ጉዳት ደርሶበታል እየተባለው፣ እነዚህንም ጭምር ነው ጉዳት አድርሰናል ሲሉ እንግዲህ የመከላከያ ባለስልጣናት እየገለጹ ያሉት። ከነዚህም ወደ ደጋማው አካባቢ ባሉ እንቅስቃሴዎች ላይም እንደዚሁ ተመሳሳይ የማገድ ስራ መሰራቱ ነው። እዛ አካባቢ ያሉ የፋኖ የልዩ ኃይልና መደበኛ የመከላከያ እዞች ባሉበት ሁኔታ ላይ የትላንቱ ውሎ፣ በአጠቃላይ የትላንቱ ውሎ ሲታይ ጥሩ ነው የሚል ነው ያለው። በላይ እንዳልከው የአውሮፕላን ጉዳይ ሲባል ይህ አውሮፕላን መጀመሪያ መግለጫ የሰጡት አካላት በተለይ እንግዲህ የጠቅላይ ሚኒስትሩ የብሔራዊ ደህንነት አማካሪ አምባሳደር ሬድዋን ሁሴንን ጨምሮ የሰጡት የብዙ አውሮፕላኑ ተመቶ ወደቀ የተባለው አውሮፕላን ጉዳይ አወዛጋቢ ነበር። ወደ መጨረሻ የኤታማዦር ሹሙ የሰጡት ነገር ነው እየተጠጋጋ የሚመስለው። ምንድን ነው? ይሄ አውሮፕላን የሱዳን አየር ክልል አልፎ ነው የመጣው። ሱዳን ይሄ አውሮፕላን በአየር ክልሏ ላይ እንዲያልፍ እንዴት ፈቀደች የሚለው ወደኋላ የሚወስድና ሌላ ነገር ማሰብ ያስችላል። ይሄ ከሱዳን እንዳልተነሳ ግን የሱዳን የአየር ክልል አቋርጦ እንደመጣ የሚያሳይ ነው የሚሆነው። ግዙፍ የጦር አውሮፕላን አንቶኖቭ መሆኑን መገለጹ እና የተሸከመው ጉዳይ ደግሞ እና የሚያጓጉዛቸው ቁሳቁሶች የጦር መሳሪያዎች እና ለጦር አገልግሎት የሚውሉ ጉዳዮች መሆናቸው ይሄ ተገልጿል። ከዚህ ጋር በተያያዘ በላይ በኋላ ምናልባት በውይይታችን የምናነሳው እንዳለ ሆኖ የኛ የመረጃ ምንጮቻችን፣ የኢትዮ ኒውስ የመረጃ ምንጮቻችን ይህንን ትናንትና መንግስት ይፋ ባደረገው ልክ ጉዳዩን ከሰሙ በኋላ እነሱ ይሄ ተፈጽሞ 4 ሰዓት ከ10 ደቂቃ፣ በተለይ ይሄ ጉዳይ እንግዲህ እንደ ኢትዮ ኒውስ በላይ እንደምታስታውሰው 4 ሰዓት ከ10 ከጦርነቱ ጠዋት 11 ሰዓት ተጀምሯል ከመባሉ 7 ሰዓታትን ቀድሞ
በ17 ነሐሴ 17
ከምሽቱ 4 ሰዓት ከ10 ይህንን እንግዲህ በአይናችን ተመልክተናል ያሉት የመኛ መረጃ ምንጮች በላይ ይህን ከሁመራ አካባቢ ነገሩን። ይህን አውሮፕላን ሲያልፍ የኢትዮጵያ የአየር ኃይል አውሮፕላን የሆነ ሲከተለው ተመልክተናል፣ በአየር ላይ ሲከተለው ተመልክተናል። ከወትሮ የተለየ ድምፅም ነበረ እና የሚሄዱበት ፍጥነት፣ አውሮፕላኖች ይበሩበት የነበረውን ፍጥነት አስተውለናል እና ልክ 4 ሰዓት ከ10 ላይ ከፍተኛ ፍንዳታ ሰማን። ከዛ በኋላ አንድ አውሮፕላን ተልእኮውን የፈጸመ አውሮፕላን ሲመለስ አይተናል። ይሄንን እንግዲህ አንዱ የኛ የመረጃ ምንጮችና ትናንትና የተገለጹት መረጃዎች ጋር የሚመሳሰለው ይሄ ቦታ ከማይጋባ ትይዩ ባሉ ቦታዎች በወልቃይት ማይጋባ፣ በወልቃይት በኤርትራና በትግራይ ጫፍ ባሉ በተለይ የሽራሮ ብሔራዊ ፓርክ።
አምባሳደር ሱሌማን ደዴፎ ሽራሮ አካባቢ ይላሉ።
አዎ፣ ሽራሮ እና ከሁመራና ከሽራሮ የተውጣጣ ፓርክ አለ። ከፓርኩ ጫፍ አካባቢ ሳያልፍ ተከስክሶ ሳይወድቅ አይቀርም ነው የሚሉት። እንግዲህ ይሄ ለሶስቱም ቦታዎች triangle በሆነ ቦታ ላይ ነው ወድቋል ብሎ የሚያስቡት፣ ከኤርትራ፣ ከትግራይና ከወልቃይት አንጻር ባሉ triangle በሆነ ቦታ ነው። ይህንን ደግሞ በተለይ ማይጋባ አካባቢ ያሉ የመረጃ ምንጮች ይህን ያጠናክሩታል። በቅርብ ርቀት ያለ ነው እንጂ ወደ ሽሬም ወደ መቀሌም የተጠጋ አይደለም ብለዋል። በእነሱ መረጃና በእነሱ ምልከታ ልክ እንግዲህ ይሄ ነው ከዚህ አንጻር ያለው። በላይ ከዚህ ከአውሮፕላኖቹ አንጻር እንግዲህ ወደኋላ ሄዶ ማስታወስ ካስፈለገ በላይ ይሄ የወልቃይትን አካባቢ ያሉ ነዋሪዎች ይህን ጉዳይ ላለፉት 6ና 7 ወራት በተደጋጋሚ ሲያነሱት ነበር። ለመጀመሪያ ጊዜ ትላንት ነው መንግስት በይፋ መግለጫ የሰጠው አየር ክልል ጥሰው የገቡ አውሮፕላኖች ላይ እርምጃ ተወሰደ የሚለው። ከአሁን በፊት አንድ ጊዜ መንግስት በግልጽ ባይናገርም በአካባቢ ያሉ ወታደራዊ ባለስልጣናትም እንደዚሁ በመተማ ጫፍ በኩል የሌላ ሀገር አውሮፕላን የኢትዮጵያን አየር ክልል ጥሶ ሊገባ ሲል ተመቶ ወድቋል የሚል ይሄ ወደ ሚያዝያ መጀመሪያ አካባቢ የሆነ ነው በላይ። እና ባለፈውም የወልቃይት አካባቢ ወጣቶች ወክለው እዚህ ጠቅላይ ሚኒስትሩ የወጣቶች እኔ ዘመን ወጣቶች ስብሰባ ላይ ተገኘ። እነሱ ሁሉ ይህን ጉዳይ ለአየር ኃይልም ለጠቅላይ ሚኒስትሩም ጭምር እንደነገሯቸው እየተናገሩ ነበር። እንግዲህ አሁን ይህንን ነው እየሰማን ያለ ነው።
ጉዳዩን እኛ እያሳወቅን የነበረ ቢሆንም መንግስት ግን እንደሚያውቀው ተረድተናል ብለዋል ወጣቶቹ። የአካባቢው ነዋሪዎች እንዳልከው ተደጋጋሚ ይህንን ሲናገሩ ነበር፣ ስጋታቸውን፣ ጥርጣሬያቸውን። ግን ደግሞ ሲያሳውቁ የሚመለከተው አካል የሚያውቀው ጉዳይ ስለመሆኑ ተረድተናል የሚልም እንደዚሁ በቃለ ምልልሱ ከኢትዮ ኒውስ ጋር ያደረገው ወጣት ይህንን እየገለጸ ነበረ። ስለዚህ ቀደም ሲል የነበሩ በረራዎችን እየተገነዘቡ ከነበረ የአካባቢ ነዋሪዎች የትናንትናውንም አይተናል የሚለው የመረጃ ምንጮች ጉዳዩን የበለጠ የሚከታተሉ፣ የሚያውቁ እና በንቃት የሚከታተሉ ከሆኑ የማወቅ እድላቸው ሰፊ ነው። ስለዚህ እውነትም አምባሳደር ሱሌማን ዴደፎ ያሉት ለእውነት የቀረበ ነው ቦታውን በተመለከተ ወደሚል ይወስደናል። ወደ መረጃ።
ይሄ ነው እንግዲህ አንዱ ትልቁ መረጃ በላይ። ሌላው እንግዲህ አጠቃላይ ያለው ሁኔታ አሁንም ከራያ ትይዩ በሆኑ በሌሎቹ አካባቢዎችም ከፍተኛ የሆነ ውጥረት መኖር ነው እየሰማን ያለ ነው። ይህም እንግዲህ ያው መንግስትም ህወሓትም ትላንትና የውሎ መግለጫ አውጥቶ ነበር። በላይ የህወሓት የታጣቂዎች ማዕከላዊ ዕዝ የሚባለው የትላንቱን ውሎ የጦርነቱን ውሎ መግለጫ ሲያወጣ ነበር። አሁንም ትኩረቱ ራያ አካባቢ ያለው አይደለም የሚለውን እነሱም ደግሞታል። በጠዋቱም በማታው መግለጫቸው ይሄ ነው ያለው። ሌላው መነጋገሪያ የሆነው ጉዳይ በላይ ህወሓት የተባበሩት መንግስታት ድርጅት የምግብ ፕሮግራም በትግራይ እርዳታ ለማድረስ ያከማቸውን ነዳጅ ትላንትና መዝረፉን መገለጹ ነው። ይሄ ትልቅ ዓለም አቀፍ መነጋገሪያ ጉዳይ ሆኗል። የተባበሩት መንግስታት ድርጅትም የአሜሪካ የውጭ ጉዳይ ረዳት ሚኒስትር ቲቦር ናዥም በየፊናቸው እንግዲህ አሜሪካን የተባበሩት መንግስታት ድርጅትም በዚህ ጉዳይ ላይ እያሉ ነው። ምናልባት በተናጠል ያሏቸውን ነገሮች አንተ ወደኋላ የምትመጣባቸው ከሆነ በዋናነት ይሄ ጉዳይ እስካሁን የገቡት እርዳታዎች እንደተባለው ለታጣቂዎች እየገቡ ነው፣ እየደረሱ ነው፣ ለተጎጂዎች እየደረሱ አይደለም፣ ለታጣቂዎች አገልግሎት ነው የሚውልባቸው፣ ለወታደር አገልግሎት ነው የሚውልባቸው የሚለውን የህወሓትን ጉዳይ የሚያሳይ ሆኖ የተባበሩት መንግስታት ድርጅት ይህንን ጉዳይ ግን በአዎንታዊነት ያላዩትም ሰዎች አሉ። በላይ ምንድን ነው ይሄ ወደ ከግማሽ ሚሊዮን ሊትር በላይ ነዳጅ ዛሬ ተዘርፍ ያለው የሚለው የተባበሩት መንግስታት ድርጅት ምናልባት በሚቀጥለው ሌላ ነዳጅ ይግባ የሚል፣ ይህንን ለወታደራዊ አገልግሎት ህወሓት ስለዘረፈው ለመደበኛ እርዳታ ማጓጓዣ ሌላ ይግባ የሚል አንድምታ ውስጥ ሊገባ ይችላል የሚል ነገሮች አሉ። ይህን ከአሁን በፊት ከሆነው ነገር የእርዳታ መጋዘኖችን ሰብሮ ለሰብአዊ አገልግሎት ይውሉ የነበሩ የእርዳታም የሕክምና ቁሳቁሶችን ለወታደራዊ አገልግሎት ይጠቀም ነበር። ከአሁን በፊት አማራ ክልል ወረራ ባደረገባቸው አካባቢዎችም ታይቷል። የተባበሩት መንግስታት የምግብ ፕሮግራም ለትግራይ ተጎጂዎች ብሎ የላካቸውን እርዳታ የጫኑ ተሽከርካሪዎች ምናልባት ከ873 በላይ ተሽከርካሪዎች ባለፈው ዓመት ወስዶ ሙሉ በሙሉ እስካሁን ተመለሱም ቀሩም ሳይባሉ ለዚህ አገልግሎት መዋላቸውን እንገነዘባለን። በላይ ከዚህ አንጻር እንግዲህ እነዚህ የህወሓት በተለይ ደግሞ ለህወሓት ያደላሉ የተባሉት ተቋማትና ወዳጅ ናቸው የሚባሉ ተቋማት የአሜሪካ የውጭ ጉዳይ ሚኒስትርንም የተባበሩት መንግስታት ድርጅትን ጨምሮ ዛሬ በማለዳው ይህንን ነው እየተናገሩ ያሉት። በዚህ ምክንያት በርካታ የትግራይ እናቶችና ህጻናቶች ለረሃብ ሊጋለጡ ይችላሉ። ከመቀሌ ከማዕከላዊ መጋዘኑ ወደ ትግራይ የተለያዩ አካባቢዎች ለመውሰድና ማጓጓዝ ነዳጅ እጥረት የሚገጥም ከሆነ በርካታ እናቶችና ህጻናቶች በረሃብ ሊሞቱ ይችላሉ የሚል ከፍተኛ ስጋት እንዳለው የተባበሩት መንግስታት ድርጅት አብሮ እየገለጸ ነው። እንግዲህ ይህንን የተባበሩት መንግስታት ድርጅትና የህወሓትን ጉዳይ እንተውና ወደ ወታደራዊ እንቅስቃሴው ይሄኛው ሲመጣ በላይ አሁን ይሄን ያክል ነዳጅ አገኘ ህወሓት፣ ይሄን ያክል ነዳጅ ወስዶ ከሰብአዊ አገልግሎት ወደ ጦርነቱ ሲያውለው የቀጣዮቹ ጊዜያቶች ምን ሊመስሉ እንደሚችሉ በደንብ መገመት ነው እንግዲህ የሚያስፈልገው። በደንብ መገመት ነው የሚያስፈልገው። ይሄ ከፍተኛ የሆነ ግብአት ነው ለህወሓት የወታደራዊ ተሽከርካሪዎች፣ ለታጣቂዎቹ አገልግሎት ለሚሆን እና በዚህ በኃይልም በተለይ የነዳጅ ኃይልን ተጠቅሞ ለሚንቀሳቀሱ አጠቃላይ ቁሳቁሶች ምን ሊያደርገው እንደሚችልና ከአሁን በፊት ምናልባት አሁን መሰረታዊ አገልግሎቶች ለትግራይ ይለቀቁ የሚለውንም ጥያቄ አሁን ተለቀው ቢሆን ኖሮ ህወሓት እንደሚሰጋው ለራሱ ጉዳይ ነው ሊያውላቸው የሚችለውን ነገር ይሄ ነገር አመላካች ነው የሚሉ አሉ። ምናልባት በአንተ በኩል ያሉትን መረጃዎችን ጨምርና በአንዳንዶቹ ላይ እኔም ተመልሼ አስተያየት እሰጣለሁ።
አመሰግናለሁ በለጠ። አንዳንዶቹ ላይ ተጨማሪ ለማለት ያህል የተባበሩት መንግስታት ድርጅት ወይም ደግሞ የምግብ ድርጅት ነው በተለይ ይህንን መረጃ ይፋ ያደረገው።
ዋና ስራ አስፈጻሚው ዴቪድ ቤዝሊ ይህንን ሲናገሩ ሁኔታው በጣም የሚያበሳጭና አሳፋሪ አስቀያሚም ነው የሚሉት። ዞሮ ይሄ መረጃ ከራሱ ከተቋሙ የወጣ ስለሆነ፣ ከተፋላሚ ወገን ያልወጣ ስለሆነ ነው ዓለም አቀፍ ትኩረትን በፍጥነት መሳብ የቻለው። በእኔ እምነት በጣም ብዙዎቹ እየተቀባበሉት ነው። ይህንን ድርጅቱ ካሳወቀም በኋላ አሜሪካን ጨምሮ ሌሎች በመንግስታት ደረጃም ጉዳዩን አውግዘዋል፣ እያወገዙ ነው። ከእንዲህ አይነት ድርጊት መቆጠብ እንደሚያስፈልግም እያነሱ ነው። ከዛ ባለፈ ግን ደግሞ ጦርነቱ ተመልሶ ማገርሸቱ፣ ለ5 ወራት ያክል ጋብ ብሎ የነበረው ጦርነት ተመልሶ ማገርሸቱ እንዳሳሰባቸው፣ ጉዳዩም ደግሞ በፍጥነት መቆም እንዳለበት የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉተሬዝን ጨምሮ የአሜሪካ መንግስት፣ የዩናይትድ ኪንግደም፣ የአፍሪካ ህብረት፣ ሌሎችም ይህንን ጉዳይ በተመለከተ ጦርነቱ ቆሞ ተመልሰው ወደ ሰላም ንግግሩ እንዲመለስ ይህንን ማሳሰቢያ እየሰጡ ነው ያሉት። እንዳሳሰባቸውም እየገለጹ ነው። ከእንደዚህ ከዓለም አቀፉ ጫና አንጻር ካየ ነው የእስካሁኑ ጦርነት ማስቀረት ካልቻለ ከዚህ በኋላስ የሚኖረው እንዴት ሊያስቀር ይችላል የሚለው በጣም አጠያያቂ የሚሆን ነው። እንዲያው ግን ለማለት ያክል ያው እንግዲህ አሳስቦናል፣ እንደዚህ ወደ ሰላም ተመለሱ የሚል ጥሪ ከማሳለፍ የዘለለ ለየት ያለ ነገር የሚጠበቅበት ሆኖ አይታየኝም። ዞሮ ዞሮ ይህንን መረጃ እየወጡ ነው የሚገኙት። ኢዜማ በመጨረሻ በለጠ፣ በእኔ በኩል ወደ ውይይታችን ከመመለሳችን በፊት የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ ጦርነቱን በተመለከተ አሁን መረጃ ለቋል ወይም መግለጫ አውጥቷል። በዚህም ጦርነቱ በአጭር ጊዜ ተቋጭቶ ፊታችንን ወደ ልማት እንድናዞር መላው ኢትዮጵያውያን ከመከላከያ ጎን እንዲሰለፉ ሲል ነው ኢዜማ ጥሪ ያቀረበው። እንግዲህ ከዚህ ቀደም በነበሩ የውጊያ ጊዜያት ኢዜማ ይፋ ድጋፉን ሰጥቶ አባላቱም እንደዚሁ ተንቀሳቅሰው እንዲሳተፉ ጥሪ እስከ ማድረግ ደርሶ ነበር እንደምናስታውሰው። በዚህኛው አሁን ጦርነቱ እንደገና ተቀሰቀሰ ሲባል እስካሁን ባየሁትኝ የመጀመሪያው ፓርቲ እየሆነ ነው እና መከላከያ ጎን እንዲቆሙ ዜጎች ጦርነቱን በአጭር ጊዜ እንዲጠናቀቅ ወይም ደግሞ ማጠናቀቅ እንዲቻል እገዛ እንድናደርግ ሲል ነው ጥሪ ያደረገው። ከዚህ ቀደም በሰላማዊ ሁኔታ ጦርነቱ እንዲፈታ ኢዜማ ድጋፉን እና ምኞቱን ገልጾ ነበረ። አሁን ጦርነቱ እንግዲህ በህወሓት ተጀምሯል። ስለዚህ ከመከላከያ ጎን በመቆም በአጭር ጊዜ የማጠናቀቅና ወደ ልማት እንድንዞር ሲል ነው ኢዜማ መግለጫ ያወጣው። ወደ ቀደመ ጉዳይ መምጣት ፈልጋለሁ በለጠ። በተለይ የአውሮፕላኑ ጉዳይ መረጃው አሁን ባቀረብከውም ኦፊሴላዊ በሆነ ፊልድ ማርሻል ብርሃኑ ጁላም ሌሎችም በሰጡት የተጠቀሰ ነገር አለ። ከዛ ባለፈ ግን እርስ በርሳቸው የሚጋጩ የመረጃ ስርጭቶችን ደግሞ አስተውለናል። ይሄ በተለያዩ የስራ ኃላፊዎች የተሰጠውን ነው የምናወራው፣ በመንግስት ኃላፊዎች እንጂ በገለልተኛ ወይም በሌሎች የተሰጠውን አይደለም። ይሄ ለምን ሆነ፣ ማን ነው መረጃውን በትክክል ማድረስ የነበረበት የሚለውን ጨምሮ በቀጣይ መስተካከል ያለባቸው ነገሮች አሉ ወይ፣ ምንድን ነው የሚጠቁመን የሚለውን እንይ። አሁን የተለያዩ ቦታዎች እየተጠቀሱ ነው። አምባሳደር ሬድዋን ሁሴን መቀሌ ሲራገፍ ይላሉ። ቀደም ብሎ የጠቀስናቸው አምባሳደር ሱሌማን ዴዴፎ ሽራሮ አካባቢ ይላሉ። ሜጀር ጄኔራል ተስፋዬ አያሌው በጉዳዩ ላይ የሚመለከታቸውን የመጀመሪያው መረጃ የሰጡት በሱዳን በኩል አዎ፣ በሱዳን በኩል የኢትዮጵያን አየር ኃይል ማን አየር ቀጠና ጥሶ ሲገባ እርምጃ እንደተወሰደበት ያነሳሉ።
በሁመራ ሰማይ
በበኩሌ ትክክለኛው የመረጃ ምንጭ እሳቸው እንዲሆኑ ወስዳለሁ። እንደ አንድ የሚዲያ ባለሙያ ብጠየቅ የመረጃ ምንጬ እሳቸውን የመጀመሪያ ተቀዳሚ አደርጋለሁ። ሌሎቹ ለጉዳዩ የራቁም ሊሆኑ ይችላሉ፣ ምናልባት ወታደራዊ ጉዳይ ስለሆነ። ዞሮ ዞሮ ግን መረጃ እያሰራጩ ነው እና መረጃ ማን ነው መስጠት ያለበት፣ በምን አግባብ ነው የሚሰጠው? እንዲህ አይነት ጉዳዮች ደግሞ ሲከሰቱ ጥቅምና ጉዳቱን የማየት ጉዳይም አብሮ ቢታይ እና ከዛ አንጻር አስተያየት የምንሰጥበት ነው። ሱዳንም በጉዳዩ ላይ እስካሁን ምንም አላለችም። የሱዳን ሚዲያዎችን ለማየት እየሞከርኩ ነበረ። አየር ክልላችን ጥሶ ገባ የተባለው ከሱዳን በኩል የመጣ ነው ስለተባለ ከሱዳን ይነሳ ይነሳ የሚል ነገር አልተነሳም። ብዙ ነገሮች አልተነሱም። ግን ሱዳን ስሟ ተጠቅሷል። ስለዚህ ምን ማለት እንደሆነ በጣም በአንድ ጦርነት ውስጥ ጉዳዩን ከፍ ወደ አለ ደረጃ ይወስደዋል። ምናልባት ጦርነቱ internationalized ለማድረግ ታስቦ ነው፣ በትክክል ሱዳን ተሳትፎ ስላላት ነው የሚል ብዙ ትንታኔ የሚያሰጥ ነው። ግን እሱም ትንታኔ ከመስጠት ይልቅ ጉዳዩን ከመረጃ አሰጣጥ ጋር እንዴት አየኸው? ወደፊትም ማን ነው በዚህ ጉዳይ ላይ መረጃዎችን መስጠት ያለበት? እንደ በጎ ጅምር ማንሳት የምፈልገው በበኩሌ ወደ አንተ እመጣለሁ። እንደ በጎ ጅምር ዘግይተውም ቢሆን ህወሓት ጉዳዩን ካሳወቀ በኋላ ቢሆን መንግስት መረጃዎችን መስጠት የጀመረው፣ ነገር ግን ደግሞ ሚዲያዎቹ ለማን ነው መሰጠት ያለበት የሚለውን ልንነጋገር ካልቻልን በቀር በሜጀር ጀነራል ተስፋዬ አያሌውም በኢታማዦር ሹሙም የጦርነቱን ውሎ በተመለከተ መረጃ መሰጠቱ ይበል የሚያሰኝ ነው። ሌሎች ሚዲያዎች ከዛ መውሰድ ይቻል ይሆናል፣ ኦፊሴላዊ መረጃ አድርጎ መውሰድ ይቻላል። ግን እርስ በርሳቸው የሚጋጩ የመረጃ ፍሰቶች ጉዳታቸውና እንዴት ወደፊት ሊታረሙ ይችላሉ? በለጠ አስተያየት ስጥበት።
ጥሩ በላይ እንደው ጥሩ ነገር ነው ያነሳው። አንዳንዴ የመረጃ መባረቅ የሚል ሰሞኑን አንድ መጽሐፍ እያነበብኩ ነበርና እሱን ነው ያየሁት። እንደው በትናንትና ያስታወስኩ ተመልሶ እንግዲህ የሚዲያ ፕሮቶኮሉ መሆን ያለበትን እንግዲህ መንግስት በደንብ ያውቀዋል። ይህን ከአሁን በፊት በነበረው በመጀመሪያው ዙር ህግ ማስከበርም በሁለተኛው ዙር ጦርነትም አሁን እንደገና ሶስተኛ ዙር ጦርነትም ሲጀመር መንግስት ማድረግ ያለበትን ነገር በተደጋጋሚ እየተነገረው ነው። ያጠዋልም ተብሎ አይደለም፣ ጥብቅ ዲሲፕሊንም ስለሌለ ነው። የመጀመሪያው ነገር ይሄ ጦርነት ከትላንት ወዲያ መከላከያ መግለጫ አውጥቷል። ጦርነቱ በተመለከተ ከመረጃዎች እና የማህበራዊ ሚዲያ አጠቃቀም አንጻር ትናንትና የምንመለከታቸው ማህበራዊ ሚዲያዎቹ ብዙዎቹ ደግሞ እንደውም የመንግስት ወገን ናቸው የተባሉት በሙሉ ኃላፊነት የሌለው ኃላፊነት የጎደለው መረጃ ሲሰጡ ነበር። ለወገን አዎንታዊ ድጋፍ ያለው የሚመስል ግን በመረጃ ባህሪው ስትመዝነው ደግሞ ሌላ መባረቅን የሚያስከትል ነገሮች ነበር። ትናንትም ባለስልጣናቱ ይህን ነው ያደረጉት። ይሄ ጉዳይ የሚመለከተው በማዕከላዊ መረጃ ፍሰት ልክ ከአንድ ቋት ነው መውጣት ያለበት። ለኢትዮጵያውያን በሚሆን አግባብ የሚዲያ outlet አለው ወይ ደግሞ የፍሰት ስርዓቱን ሊጠብቅ ይችላል። ለውጭ አካላት ደግሞ በሚሰጥበት መንገድ አለ። ከቋንቋ ከሚዲያ ምርጫ በቋሚነት ይህን ጉዳይ ከሚከታተልና ከሚሰጥ አሁን መሬት ላይ ካለው ጦርነት የበለጠ የሚዲያ ላይ ያለው ፕሮፓጋንዳው የበለጠ የስነ ልቦና ጫና እንደገና ደግሞ የሚባርቅም ወደ ራስ ተመልሶ የሚባርቅም አሉታዊ ውጤት የሚያስከትለው በዚህ መንገድ ነው። ስለዚህ የትላንትና ውሎ እንኳ ስትመለከተው ጧት ህወሓት በሚፈልገው ልክ በወዳጆቹ ልክ ካራገበ በኋላ 6 ሰዓታትን ዘግይቶ ነው መንግስት መግለጫ የሰጠው። አንድ በል ሁለተኛ ማታ ይሄ በተለይ ተመቶ ወደቀ የተባለውን አውሮፕላን በተመለከተ የተሰጡ ሶስት አወዛጋቢ የቦታ የሁነት ሶስት አወዛጋቢ መረጃዎች ናቸው። ሁመራ፣ ሽራሮ፣ መቀሌ፣ ዝም ብሎ ደግሞ በኢትዮጵያ ሰማይና በትግራይ አካባቢ በሚል እና ይሄ የሚሰሙትን ሰዎች በተለይ ደግሞ ይህንን በፕሮፓጋንዳ የተሻለ ብልጫ ወስድበታለሁ የሚለው የህወሓት የሚዲያ አካላት ይህንን ጉዳይ እንዴት አድርገው ነበረ ጉዳዩን ሲያራግቡት የነበረው? ይህንን በትክክል መንግስት መመዘን አለበት። ስለዚህ ካሁን በኋላም ያሉት ነገሮች አጠቃላይ እንደተባለው ወታደራዊ እንቅስቃሴዎችና ወታደራዊ ሁኔታዎች በጥብቅ ዲሲፕሊን መከላከያ ሚኒስቴር በራሱ የሚዲያ ክፍል እና በሀገሪቱ ውስጥ ደግሞ የመንግስት ሚዲያዎች ማለት ለማየትኛውም አካል ሚዲያ መስጠት ይቻል ይሆናል፣ ግን የኢትዮጵያ ሕዝብ ሊሰማው በሚገባው በራሱ በተደራጀ መንገድ መገለጽ አለበት። ለውጭ ሚዲያዎችም ፕሮቶኮሉን በጠበቀ ልክ በዛ ልክ ነው መገለጽ ያለበት። የሚና መደበላለቅም ዋጋ እያስከፈለ ስለሆነ አሁን የትላንቱ ያ መረጃ እንዴት ነው የተመዘነው? የውጭ ጉዳይ ሚኒስትር ለምሳሌ ድርሻ ነበረው በዛ ጉዳይ ላይ ስንመለከተው በሱዳን የአየር ክልል ነው የመጣው፣ ከሱዳን ነው የተነሳው፣ ከኡጋንዳ ነው የተነሳው፣ ከግብጽ ነው የተነሳው፣ ከራሷ ከሱዳን ነው የተነሳው በሚለው ጉዳይ ላይ አብሮ ተነጋግሮ ወጥ የሆነ
እየተጣራም ከሆነ እየተጣራ እንደሆነ መግለጽ
እየተጣራ መሆኑን መግለጽ። ከዛ ውጭ ግን ማንም የትኛውም ተቋም እየተነሳ እንደዚህ የሚል ከሆነ የኢትዮጵያን አመኔታ እንደገና ደግሞ ከዛ የሚሰነዘረውን ፕሮፓጋንዳ እና የዓለም አቀፍ ተቋማትን አመኔታ በማግኘት በኩልና ለድርድሩ እና ለዓለም አቀፍ ዲፕሎማሲው ትልቅ እንቅፋት የሆነ የመረጃ ፍሰት ነው የሚሆነው። ለድርድሩም ለዓለም አቀፍ ዲፕሎማሲውም ዋጋ ያስከፍላል እንደዚህ ያለ የመረጃ ፍሰት በላይ የመጀመሪያው ነገር ደግሞ አስቦ አስቦ መረጃ እንደ መረጃነቱ፣ ፕሮፓጋንዳም እንደ ፕሮፓጋንዳነቱ፣ የሚዲያ ፍሰት ደግሞ የሚዲያ ተደራሽነት የሚዲያ ደግሞ ባህሪ ያለው ደግሞ ለባለሙያ ተትቶ በየዘርፉ የስራ ክፍል ተደርጎ ነው መገለጽ ያለበት ባይ ነኝ።
በጣም አመሰግናለሁ በለጠ። ያው እንግዲህ ውጊያ የማንም ሰው ምርጫ ይሆናል ተብሎ አይታሰብም። በበኩላችንም እንዲህ አይነት ነገሮች ተደጋግሞ ኢትዮጵያን ሲያጋጥሟት ምን ያህል እንደሚያዳክሙ፣ በእንቅርት ላይ ጆሮ ደግፍ እንደሚሆንም ሳይታለም የተፈታ ነው። ግን ደግሞ አንዴ የሆነ ነገር ስታደርግ፣ ጉዳይ ስትይዝ፣ ውጊያ ተከፈተ ከተባለ ውጊያው የመሬት ላይ ብቻ እንደማይሆን ሁልጊዜ መገንዘብ ያስፈልጋል። የዲፕሎማሲውም የሚዲያውም በጣም ከፍተኛ ሚና ያለው ነው። በዚህ ዘመን ደግሞ አሁን የሚዲያ ተጽዕኖ ከባድ ነው። በሳይበርም በ mainstream ሚዲያዎችም ይሄ የመረጃ ፍሰት ብቻ ሳይሆን የመረጃ ትክክለኝነትንም በደንብ መጠንቀቅ ያስፈልጋል። ብዙ ሰዎች በግለሰብ ደረጃ ሳይቀር መረጃን verify ማድረግ ወይም ደግሞ ማጣራት የሚችሉበት ዘመን ነው። ትክክለኛ መረጃ በትክክለኛ ሰው እና በትክክለኛው ጊዜ መስጠት በጣም ወሳኝ ይሆናል። ትክክለኛ መረጃ በትክክለኛው ሰዓት እና በትክክለኛው አካል ወይም ሰው መረጃን ማስጠት በዚህ ጉዳይ ላይ ጉዳይ ብሎ ለሚከታተሉ ማናቸውም ሰዎች ትክክለኛ ታማኒ ሆኖ ለመቀጠል ወሳኝ ሚና ይጫወታል። እንግዲህ ይህ ወደፊት ይቀረፋል ብለን ተስፋ እናደርጋለን። በጣም አመሰግናለሁኝ በለጠ። የተከበራችሁ ተመልካቾቻችን፣ የዚህ ክፍለ ጊዜ የነጻ አንደበት መረጃዎችና ውይይታችን ይህን ይመስል ነበረ። በቀጣይ ዝግጅታችን እስከምንገናኝ መልካም ጊዜ ይሆንላችሁ።